አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በምጽዋ ጦርነት ሁለት ቦታ የቆሰሉት፣ በሌላም ውጊያ ግንባሮች አምስት ቦታ ቆስለው የነበሩት፣ በጠቅላላው ሰባት ቦታ የቆሰሉት ታደሰ ቴሌ ሰልባኖ ሕክምናቸውን በአዲስ አበባ አድርገው ከጨረሱ በኋላ ጀነራል ታደሰ ተክለ ሃይማኖት ስላሳለፉት የጦርነት ሁኔታ አጠቃላይ መረጃ እንዲያቀርቡ ታዘዙ። እርሳቸውም አጥጋቢውን መረጃ አቀረቡ። ጀነራል ታደሰ በቀረበው መረጃ ተደሰቱ። በወቅቱ ታደሰ ቴሌ ያቀረቧቸው መረጃዎች የኢትዮጵያ መንግሥትና ሥርዓቱ የእርስ በርሱን ጦርነት ሕገወጥነት፣ የመፈንቅለ መንግሥት ሙከራ አጠቃላይ ሁኔታ፣ የኢሰፓና ደህንነቶች በሥልጣን መባለግ፣ የፕሬዝዳንት መንግሥቱ ዝንባሌና አመራሮች፣ ስለ አብዮታዊ ሰራዊትና ተቃዋሚ ቡድኖች የሚመለከቱ ነበሩ። መስከረም 8 ቀን 1983 ዓ.ም. ጀነራል ታደሰ ተክለ ሃይማኖት ጽሕፈት ቤታቸው ጠርተው ፕሬዝዳንት መንግሥቱ ኃይለ ማርያም ሊያነጋግሯቸው ፕሮግራም እንደያዙና ለንግግሩም ራሳቸውን እንዲያዘጋጁ ነገሯቸው። ታደሰ ቴሌም ትዕዛዙን ከተቀበሉ በኋላ ጀነራል ታደሰን ጥያቄ ጠየቋቸው። እኔ ፕሬዝደንት መንግሥቱ ዘንድ ከቀረብኩኝ የፈለገ እርምጃ ይወሰድብኝ እንጂ በወታደራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በአስተዳደራዊ፣ በድርጅታዊ አጠቃላይ ኢትዮጵያ ውስጥ ያሉትን ችግሮች በግልጽ ሳልደብቅ የፕሬዝዳንቱን ደካማ ጎኖች ሳይቀሩ እገልጻለሁ አሏቸው። ጀነራል ታደሰም ለተወሰነ ጊዜ ካስተዋሉ በኋላ እንዲህ አሏቸው። የፈለግከውን መናገር ትችላለህ። ጓድ ፕሬዝዳንት መንግሥቱም ሆኑ ሌላ የሚተናኮልህ የለም። ፕሬዝዳንቱም ቢሆኑ እንደዚህ አይነቱን ግልጽ ንግግር ከወቅቱ አኳያ ይፈልጋሉና ምንም አይነት ፍርሃት እንዳይደርስብህ አሏቸው። ታደሰ ቴሌም እንዲህ አሉ። የምፈልገውን የልቤን ከተናገርኩ፣ ሐቁን ካወጣሁ ለሌሎች ኢትዮጵያኖች ይለፍላቸው እንጂ በዕለቱ ብገደልም ምንም ለሕይወቴ የምፈራው ነገር የለም። ከዚህ ሁሉ ጦርነት ከጠላት ተርፋ እዚህ የደረሰች ሕይወት በእርሳቸው ቢጠፋ አያሳፍረኝም አሉ። ከጀኔራል ታደሰ ጋር በቀጠሮ ተለያዩ። መስከረም 9 ቀን 1983 ዓ.ም. መከላከያ ሚኒስቴር ጽሕፈት ቤት ተገናኝተው ወደ መንግሥት ምክር ቤት አመሩ። ታደሰ ቴሌ ሳልቫኖ ቅስም የሰበረው እርምጃ በተሰኘው መጽሐፋቸው ላይ ሁኔታውን እንዲህ ያሰፍሩታል። መስከረም 9 ቀን 1983 ዓ.ም. ከጠዋቱ 2 ሰዓት ተኩል በብርጋዴር ጀነራል ታደሰ ተክለ ሃይማኖት የአገር መከላከያ ሚኒስቴር ወታደራዊ መረጃ ኃላፊ አማካይነት መንግሥት ምክር ቤት ፕሬዝዳንት መንግሥቱ ልዩ ቢሮ ደረስን። ፕሬዝዳንቱ ከወንበራቸው ብድግ ብለው መነሳት ጀነራል ታደሰ ተክለ ሃይማኖት ያቀረቡላቸውን ወታደራዊ ሰላምታ ተቀበሉ። ብርጋዴር ጀነራል ታደሰ ተክለ ሃይማኖት ጓድ ፕሬዝዳንት መንግሥቱ ኃይለ ማርያም፣ የሃምሳ አለቃ ታደሰ ቴሌ ሳልባኖ ለውይይቶ ዝግጁ ናቸው አሉ። ፕሬዝዳንቱም በአክብሮት እጄን ከጨበጡኝ በኋላ የምቀመጥበትን ወንበር አሳዩኝ። እኔም ቁጭ አልኩኝ። እኔና ብርጋዴር ጀነራል ታደሰ ተክለ ሃይማኖት በትይዩ ስንቀመጥ ፕሬዝዳንት መንግሥቱ ወንበራቸው ላይ ቁጭ ብለው እንዳሉ ምን ይምጣላችሁ በሚል ለስለስ ባለ ድምፅ የተካኑ ሁለት ወይዘሮች ጠየቁን። ብርጋዴር ጀነራል ታደሰ ተክለ ሃይማኖት ማኪያቶ አሉ። እኔም ቡና አልኩኝ። ፕሬዝዳንቱም ቡና አሉ። ደቂቃ ባልሞላ ጊዜ ውስጥ ቀርቦ በየትኛውም ኬክ ቤት ያላየሁት ኬክ በየአይነቱ ቀረበ። ሁላችንም ከቀማመስን በኋላ ጥያቄዎቹ ደረጃ ይዞ ቀረቡልኝ። በፕሬዝዳንቱ ጠያቂነት በእኔ ታደሰ ቴሌ መላሽነት ቀጠለ ይላሉ ባለታሪኩ ታደሰ ቴሌ። በመጀመሪያው ክፍል ጓድ ፕሬዝደንት መንግሥቱ ኃይለ ማርያም የሃምሳ አለቃ ታደሰ ቴሌን የመጀመሪያ ጥያቄ አቀረቡላቸው። ታደሰ ግንቦት 8 ቀን 1981 ዓ.ም መፈንቅለ መንግሥት ተሞክሮ በአብዮታዊ ሰራዊታችን ቆራጥ እርምጃ ከሽፏል። ይህ መፈንቅለ መንግሥት ለምን አስፈለገ? ለምን ከሸፈ? ብታስረዳኝ ተብለው ለቀረበላቸው ጥያቄ እርሳቸው የተረዱትን በበቂ ሁኔታ መለሱ። ሁለተኛውም ጥያቄ ቀረበላቸው። ጓድ ፕሬዝዳንት እንዲህ አሏቸው። መፈንቅለ መንግሥቱ ቢሳካ ኖሮ ምን ውጤት ያገኛል? ምን አይነት ጉዳት ያስከትል ነበር? ሃምሳ አለቃ ታደሰም መልስ ሰጡ። መፈንቅለ መንግሥቱ ቢሳካ የሚያገኘው ውጤት መገመት ይቻላል። ይህም ለኢትዮጵያ ሕዝብ ሰላም ማውረድና ማንኛውንም ችግር በወታደራዊ ኃይል ከመፍታት ይልቅ በውይይት ይፈታል የሚል እምነት አለ። በተለይ የኤርትራ ሕዝብ ችግርና ጥያቄ ለአንዴና ለመጨረሻ ጊዜ መልስ አግኝቶ ደም መፋሰስ ይቆም ነበር። ከዚህ ሌላ የኢሰፓና ኢህድሪ ስርዓትና መዋቅር በማስወገድ የተሻለ አመራር ስልት በመቀየስ በቀጥታ ከሶሻሊዝም ካምፕ በመውጣት ከምዕራቡ ዓለም ጋር ጤናማ ግንኙነት በመፍጠር በኢትዮጵያ ውስጥ ያሉትን ረሃብና ርዛት፣ ጦርነትና ስደት በስር ነቀል የጊዜ ገደብ በመስጠት ማስወገድና የኢትዮጵያን መሠረታዊ ችግሮች በሕዝቡ ኃይል መፍታት ይቻላል የሚል እምነት ይኖራል። መፈንቅለ መንግስቱ ቢሳካ ምን አይነት ችግር ይፈጠራል ለሚለው ደግሞ የሚፈጥረው ችግር የባሰ አይደለም። ቢሆንም ችግሮች የሉም ማለት አይደለም። ሁለት የኢትዮጵያን ችግር መፍታት አለባቸው። ይህም በአንደኛ ደረጃ ጦርነትን ማቆምና ሰላም በኢትዮጵያ ውስጥ ማስፈን፣ በሁለተኛ ደረጃ የኤርትራን ሕዝብ ጥያቄ ለሕዝብ ውሳኔ ማቅረብ መቻል አለባቸው። ለእነዚህ ሁለቱ አስተማማኝ መልስ ካልሰጡ ኢትዮጵያን ወደ ባሰ እልቂት ያገባሉ። ከአስመራ ከተማ በሚተላለፉ የሁአሰ ሬዲዮ ጣቢያ በወቅቱ እንደሰማነው ከሆነ የኢትዮጵያን ሕዝብ በቁም የገደለ ኮሎኔል መንግስቱ ኃይለማርያም ይላል። ከዚህ የመነሳት የምሰጠው መልስ መፈንቅለ መንግስቱ ቢሳካ ኖሮ የተኩስ አቁም ስምምነት ተደርጎ በሌላ መንግስት አደራዳሪነት ሁሉም የፖለቲካ ድርጅቶች የሚሳተፉበትን ኮንፈረንስ ይካሄድ ነበር የሚል እምነት አለኝ ብለው መለሱ። ጓድ መንግስቱ ሦስተኛውን ጥያቄ ያቀረቡ። መፈንቅለ መንግስት ጠንሳሾች ከሻዕቢያና ወያኔ ጋር ግንኙነት ነበራቸው ወይ? ሃምሳ አለቃ ታደሰ መለሱ። ይሄ ጥያቄ የእያንዳንዱን ተግባርና ልቦና ለመመርመር አስቸጋሪ ነው። የሆነ ሆኖ መፈንቅለ መንግስቱ ተጀምሮ ማለትም ከግንቦት 8 እስከ ግንቦት 11 ቀን 1981 ዓ.ም በቆየበት ወቅት ህዝባዊ ግንባር ሐርነት ኤርትራ፣ ህዝባዊ ወያኔ ሐርነት ትግራይ ተኩስ አቁመው ሁኔታውን በቅርብ ርቀት ይቆጣጠሩ ነበር። ከዚህ ሌላ ደግሞ ከአስመራ የሚተላለፈው ሬዲዮ ለህዝባዊ ወያኔ ሐርነት ትግራይ የጠላትህ ጠላት ወዳጅ ነውና ከጎናችን ተሰልፈህ የልዩ ጥበቃ ብርጌድ ቅልብተኛ ሰራዊት ተፋለም የሚል ነበር። ይህ የሚያመለክተው በዚህ ግርግር ሰማይና ምድር ተፈራርተው ሰው መፈጠሩን በጠላ ወቅት ይህን ከተናገሩ ቢሳካ ኖሮ የእርስ በርሱ ጦርነት የሚቀጥል አይመስለኝም። መፈንቅለ መንግስቱ በአስመራ ከተማ እጅግ አስፈሪ ነበር። ምክንያቱም ብረት ለበስ ታንኮች የአስመራ ከተማን ከዳር እስከ ዳር ወጥረዋል። አየር መቃወሚያዎች እንኳን ተዋጊ አይሮፕላን ወፍ አስመራ ከተማ ላይ በማታልፍ ሁኔታ አፈሙዛቸውን ሰማይ ላይ ደግነዋል። አስመራ ዙሪያ ያሉ ከባድ መሳሪያዎች አፈሙዛቸውን ወደ አስመራ ከተማ ዞረዋል። ይህም ከደብረ ዘይትና ባህር ዳር ተዋጊ አይሮፕላኖች ተነስተው አስመራን ይመታሉ የሚል ፍርሃት ነበር። አስመራ ከተማ የኤደን ከተማ ዕድል ይደርሳታል ተብሎ ሬዲዮ ጣቢያው በማከታተል ያስተላልፋል። መፈንቅለ መንግስት የሚደግፉት ላይ ለሚወሰደው እርምጃ ተጠያቂ አይደለንም እያለ ስለሚደጋግም የአስመራ ከተማ ሕዝብ መውጫና መግቢያ አጣ። የኤርትራ ክፍለ ሀገር ኢሰፓ ጽሕፈት ቤት ተዘግቶ ታንኮች አጥረውታል። የኢሰፓ አባላትም የሚታረዱ እየመሰላቸው ተደበቁ።
ሁኔታው ግን በግንቦት 11 1981 ዓ.ም ከቀኑ 10 ሰዓት ላይ ተለወጠ። የጦር ጀነራሎች፣ ኮሎኔሎች፣ ሻለቆች ተገደሉ። ቃኘው ጦር ሰፈር አካባቢ አንደኛ በር ሬሳ በሬሳ ሆነ። አስመራ ከተማና ዙሪያዋ የሰማዩ አድማስ በእሳት ነደደ። ለሰው የተዘጋጀ ጥይት ሰማይን አረሰው። የአስመራ ከተማ ሕዝብ ለሦስት መንፈሱ ተከፈለ። አንደኛ፣ በመፈንቅለ መንግሥት ፈለግ ባለሥልጣኖች መካከል ጦርነት ተነሳ። ሁለተኛ፣ ወታደሮችና የመፈንቅለ መንግሥት አራማጅ ጀነራሎች ተወጉ። ሦስተኛ፣ አጋጣሚውን በመጠቀም ሕዝባዊ ግንባር ሐርነት ኤርትራ አስመራ ገባ፣ ወዘተ ነበር የነበረው ግላዊ አስተያየት። ከተወሰነ ሰዓት በኋላ ሁለተኛ ደረጃ ጥያቄያቸው ትክክል መሆኑን ተረዱ። ጓድ መንግሥቱ ምላሹን ካደመጡ በኋላ አራተኛ ጥያቄውን አቀረቡ። ታደሰ፣ ለወደፊቱ መፈንቅለ መንግሥት በእኔ ላይ ይካሄዳል የሚል እምነት አለ ወይ? ቢካሄድስ መከላከያው ምንድን ነው? 50 አለቃ ታደሰ መልስ ሰጡ። ከእንግዲህ በእኔ አስተያየት መንግሥት ቅርጽና ይዘት፣ ግንዛቤ ማንም ቢሆን ማን ፕሬዝደንት መንግሥቱ ኃይለማርያም ላይ መፈንቅለ መንግሥት አካሄደ ማለት የሕይወቱ መጥፊያ መርዝ ተቀመመ ማለት ነው። በእኔ አመለካከትና ግንዛቤ ግን በአደባባይ ላይ ወይም በአመቺ ቦታ ሆኖ እርሶን ለመግደል የሚፈልጉ አይጠፉም። ይህ ያስፈለገበት ምክንያት ደግሞ ያለመተማመን አለ። ያለመተማመን ህልውና ያገኘ ደግሞ የአገር ውስጥ ጉዳይ ሚኒስቴር የደህንነት መዋቅር ወታደራዊ ደህንነቶችንና በተለይ ወታደራዊ ካድሬዎችን ማን አምኗቸው ነው? ግልጽ መፈንቅለ መንግሥት በመሆኑም ከዚህ አደገኛ ሙከራ ይልቅ ተቃዋሚ ኃይሎችን በማጠናከር በተዘዋዋሪና ስውር በመስራት ኢሰፓና ኢህድሪ መንግሥትንና ስርዓቱን ለማስወገድ ይጥራሉ። እኔ ባለኝ ኢትዮጵያዊ ተቆርቋሪነትና ፍቅር አንዱ ወንበዴ አንዱ መንግሥት ባይባል እመርጣለሁ። አንዱን በወዳጅነት ሲመለከት አንዱን በጠላትነት ዓይኔ ባላይ እመርጣለሁ። የግል ፍላጎቴን ለማሟላት ብቻ የቀረበኝን ደጋፊ የራቀኝን ተቃውሜ ቢኖር ለዕድሜ ገደብ አስቸጋሪ ነው። ምክንያቱም የኔ ዕድሜ የሚኖረው ርቀት የተወሰነ ከሆነ በአጋጣሚ ሂደት የቀረበኝ ርቆኝ፣ የራቀ ቀረበኝ፣ ወዳጅ ያልኩት ጠላት፣ ጠላት ያልኩት ወዳጅ በጊዜ ሂደት ፈረቃ ካጋጠመኝ የመከበር ወይም የመዋረድ ዕድሎቼ ተወዳዳሪዎች ይሆናሉ። ይህ ለእኔ በጣም አደገኛ ብዬ የምፈራቸው የግል የስነ ልቦና ግንዛቤ መሆናቸው ለማንም ኢትዮጵያዊ አልመኝም። ጓድ ፕሬዝደንት፣ እርስዎ አንድ ጊዜ ሲናገሩ እኛ እንደምንኖር ሁሉ እናልፋለን። ትልቁ ነገር ከመቃብር በላይ ምን ሰርተን አለፍን የሚለው ጥያቄ ነው ያሉትን ሳስታውስ አሁን ላቀረብኳቸው ሐሳቦች ምንጮች ናቸው ብለው 50 አለቃ ታደሰ መልስ ሰጡ። ጓድ መንግሥቱ ተረጋግተው አምስተኛውን ጥያቄ አቀረቡ። አብዮታዊ ሰራዊትና የኢትዮጵያ ሕዝብ በእኔ ላይ ምን አይነት እምነትና አመለካከት አለው ብለው ጠየቁ። ታደሰ ቴሌም መልስ ሰጡ። ምን አሉ ካላችሁ በክፍል 3 ዝግጅታችን አስገራሚውን መልስና ሌሎች ጥያቄዎችንም ይዘን እንመጣለን። መሪዎች እንደዚህ በሕዝብ ውስጥ ያሉ ሰዎችን ጠርተው ሕዝቡ ምን እያለ ነው? ምን እየተወራብኝ ነው? ምንስ እየተደረገብኝ ነው ብለው ጠይቁ በቂ መልስ ያገኛሉ። ረጅም ጊዜ መምራትን ካሰቡ ሕዝብን ማድመጥ ደግሞ ግድ ነው። እኔ ብቻ ባልኩት መስመር ልጓዝ ማለት ትርፉ በታሪክ እንዳየነው ይሆናል። ስለሆነም ሕዝብን ማድመጥ መጠየቅ ያስፈልጋል። ስለ እኔ ምን እየተወራ ነው ብሎ ጠይቆ ወዲያውኑ መፍትሔ መስጠት የብልህ መሪ፣ ያስተዋይ መሪ መጠይቆች ናቸው። ስለሆነም መሪዎቻችን ማድመጥን አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርስዎ ታሪኩ ከተመቸዎት ዝህ የሚለውን የጣት ምልክት እንደተለመደው ያድርጉት። እናመሰግናለን።
አዲስ 1879።